ዕረፍት። ለበርካታ ዓመታት ቅድስት ቤተ ክርስቲያንን ያገለገሉት ንቡረ እድ በላይ መርሳ ከዚህ ዓለም ድካም አረፉ። ለበርካታ ዓመታት በርዕሰ አድባራት ወገዳማት አክሱም ጽዮን ቤተ ክርስቲያን የደብሩ ሊቃውንት ሰብሳቢ ሆነው ሲያገለግሉ የነበሩት እንዲሁም የድጓ ምስክር መምህር ሆነው በርካታ ሊቃውንትን ያፈሩት ክቡር ንቡረ እድ በላይ መረሳ ነሐሴ 15 2017 ዓ.ም ከዚህ ዓለም ድካም አርፈዋል። ስርዓተ ቀብራቸውም ለረዥም ዓመታት ባገለገሉበት በርዕሰ አድባራት ወገዳማት አክሱም ጽዮን ቤተ ክርስቲያን ይፈጸማል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለበርካታ ዓመታት በርዕሰ አድባራት ወገዳማት አክሱም ጽዮን ገዳም በንቡረ እድነት፣ በሊቃውንት ጉባኤ ሰብሳቢነት፣ በድጓ መምህርና ምስክርነት ያገለገሉት ወላዴ አእላፍ በክቡር ንቡረ እድ በላይ መረሳ ሕልፈተ ሕይወት የተሰማቸውን ጥልቅ ሐዘን በመግለጽ አባታዊ መልእክት ማስተላለፋቸውን የብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት አስታውቋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም የደከመ ለዘላለም ይድናል ጥፋትንም አያይምና በሚል የመዝሙረኛው ልበ አምላክ ቅዱስ ዳዊት የመጽሐፍ ቅዱስ ክፍል የሚጀምረው የቅዱስነታቸው መልእክት ንቡረ እድ በላይ መረሳ ሃይማኖት ያላቸው፣ ሃይማኖትን የመሰከሩ፣ ሃይማኖትም የመሰከረላቸው፣ ወላዴ አእላፍ፣ መምህር አሕዛብ፣ ፍቅረ እግዚአብሔርና ፍቅረ ቢጽ የጸናላቸው፣ ዘመናቸውን በሙሉ ያስተማሩ፣ ሁሉም በእኩል ዓይን የተመለከቱ፣ ቃለ ወንጌልን በምዕመናን ልብ ላይ የዘሩ ታላቅ ገበሬ፣ ፍሬያቸውን በብዙኃን ልጆቻቸው ላይ ያዩ አበ ብዙኃን፣ አንደበታቸው ድንቅፍ የማይልባቸው፣ የዘመኑ ጎርፍ የማይወስዳቸው፣ በስፍራቸው የተገኙ በትክክል ያወቁ፣ የተቀበሉትን በነጻ የሰጡ ተንቀሳቃሽ ቤተ መጻሕፍት ነበሩ በማለት ይገልጿቸዋል። እዚህ የሁላችን የዘመነ እኩይ የትምህርት ቤት ባልንጀራ ማኅቶተ ቤተ ክርስቲያን የሆኑት አባት ከዚህ ዓለም ድካም ማረፋቸው የሰማነው በከፍተኛ ሐዘን ውስጥ ነው። ለእርሳቸው ይህ እረፍት ቢሆንም ለቤተ ክርስቲያን አባቶችና ለምዕመናን ግን ትልቅ ጉዳት ነው። ስለሆነም የቅድስት ቤተ ክርስቲያን ቅርስ ከመሆናቸውም አንጻር የእርሳቸውን ሕልፈት እንደ አንድ ሰው ሕልፈት የሚታይ ባለመሆኑ በቅዱስ ሲኖዶስ በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም የተሰማንን ሐዘን እንገልጻለን። በታላቁ ሊቅ እረፍት ያዘናችሁ ሁሉ እርሳቸው በሚታወሱበት መልካም ተግባራቸውና በደቀ መዛሙርቶቻቸው ሕያው ናቸውና ልትጽናኑ ይገባቸዋል። እግዚአብሔር አምላካችን ሊቃውንተ ቤተ ክርስቲያንን ይጠብቅልን፣ በሕይወተ ሥጋ ለተለዩን ዕረፍተ ነፍስ፣ በዚህ ለቆየነው መጽናናትን ይላክልን ሲሉ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በሐዋርያዊ አገልግሎት ጉዞ ካሉበት ዋሽንግተን ዲሲ አሜሪካን ይህንን ሐዘናቸውን ለመንፈስ ቅዱስ ልጆቻቸው ገልጸዋል። መረጃ የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት። በዓለ ደብረ ታቦር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ ነሐሴ 13 ቀን ከሚከበሩት አበይት በዓላት መካከል አንዱ ሲሆን በዓሉ በምዕመናን ዘንድ ቡሄ በመባል ይታወቃል። ይህም የጌታችንና የአምላካችን የኢየሱስ ክርስቶስ ቅዱሳን ሐዋርያት ቅዱስ ጴጥሮስ፣ ቅዱስ ዮሐንስና ቅዱስ ያዕቆብን ይዞ ሌሎቹን ደቀ መዛሙርት ደግሞ በተራራው ስር ትቶ በዚያውም ሙሴን ከመቃብር ኤልያስን ከብሔረ ሕያዋን ጠርቶ በፊታቸው ብርሃነ መለኮቱን የገለጠበት ዕለት በማሰብ በዓሉ በድምቀት ይከበራል። ጉባኤ ቤቶች የደብረ ታቦር ተራራ ምሳሌ፣ መምህራን የኢየሱስ ክርስቶስ ምሳሌ እንዲሁም ተማሪዎች ደግሞ የሐዋርያት ምሳሌ ስለሆኑ የደብረ ታቦር በዓል አብነት ተማሪዎች ጋር ከፍተኛ ትስስር አለው። በዚህም ምክንያት ይህ በዓል በአብነት ጉባኤ ቤቶች በስፋት የሚከበር ሲሆን የአብነት ደቀ መዛሙርት አስቀድመው ስለ ደብረ ታቦር በማለት ከምዕመናን የሚያስፈልጋቸውን ከሰበሰቡ በኋላ ጠላውን ጠምቀው፣ ዳቦውን ጋግረው፣ ቆሎውን ቆልተው ምዕመናን የተዘጋጀውን ድግስ በጉባኤ ቤታቸው ተገኝተው እንዲጋበዙ ጥሪ ያደርጋሉ። በመሆኑም ምዕመናን ከቅዳሴ በኋላ ወደ ጉባኤ ቤቱ በመሄድ የአብነት ደቀ መዛሙርት ያዘጋጁትን ስለ ደብረ ታቦር እያሉ ይዘክራሉ። በተጨማሪም ሌሎች ሃይማኖታዊ መርሃ ግብራት ይካሄዳሉ። የመረጃ ምንጭ ማህበረ ቅዱሳን ጎንደር ማዕከል። የእመቤታችን ቅድስት ድንግል ማርያም ዕርገት መታሰቢያ በዓል በአንጎለላ ጽርሐ አርያም ሰሜነሽ ኪዳነ ምሕረት ቤተ ክርስቲያን በድምቀት ተከበረ። በመጪው መጪው የ2018 የትምህርት ዘመን የግዕዝ ትምህርት በአማራ ክልል ባሉት አንደኛና መካከለኛ ደረጃ ትምህርት ቤቶች በመሰጠት እንዲጀምር የአማራ ክልል ትምህርት ቢሮ ያስታወቀ ሲሆን፣ ቢሮው ለዞን ከተማ አስተዳደሮች በላከው ደብዳቤ በአዲሱ ዓመት የአማርኛ ቋንቋ ግንድ የሆነውን የግዕዝ ትምህርት መሰጠት እንዲጀምር መወሰኑን አረጋግጧል ሲል አዲስ አድማስ በፌስቡክ ገጹ መረጃውን አጋርቷል። የግዕዝ ቋንቋ ከሀገሪቱ የቋንቋ መግባቢያነትና የስራ ቋንቋነት ከወጣበት ጊዜ አንስቶ ቅድስት ቤተክርስቲያን ለስርዓተ አምልኮ መፈጸሚያ ቀድሞውኑ ትጠቀምበት ስለነበረ ቋንቋው እንዳይጠፋና እንዳይሞት ለዘመናት ጠብቃ መቆየቷን የሚታወቅ ነው። የመረጃ ምንጭ አዲስ አድማስ። በሰሜን ወሎ መንበረ ጵጵስና ሀገረ ስብከት የወልዲያ ከተማ አስተዳደር ቤተ ክህነት መንበረ ንግሥት ኪዳነ ምሕረት ቤተ ክርስቲያን ሰበካ ጉባኤ ከደብሩ ሰንበት ትምህርት ቤት ጋር በመተባበር ለብፁዕ አቡነ ቄርሎስ የምስጋና መርሃ ግብር አካሂዷል። በሰንበት ትምህርት ቤቱ ሀሳብ አመንጭነት ነሐሴ 16 2017 ዓ.ም በተደረገው በዚሁ የምስጋናና የእውቅና መርሃ ግብር ብፁዕ አቡነ ኤርምያስን ጨምሮ ተጋባዥ እንግዶች፣ የሀገረ ስብከት፣ የወረዳ ቤተ ክህነት ስራ ኃላፊዎች፣ የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያንና በርካታ ምዕመናን ምዕመናት ተገኝተዋል። በእውቅና መርሃ ግብሩ ብፁዕ አቡነ ኤርምያስ ሊቀ ጳጳስ ባስተላለፉት ቃለ ምዕዳን ብፁዕ አቡነ ቄርሎስ ከልጅነታቸው ጀምሮ ለቤተ ክርስቲያን አገልግሎት ዋጋ መክፈላቸውን ገልጸዋል። ከመቅደላ እስከ ላሊበላ፣ ከወሎ እስከ ጎንደር፣ ከሸዋ እስከ ወላይታና ሲዳማ ክፍላተ ሀገር በእግር እየተጓዙ ያሳለፉትን ውጣ ውረድ፣ የቀሰሙትን የቤተ ክርስቲያን እውቀት፣ በተለያዩ የአገልግሎት ደረጃ ያደረጉትን ሃይማኖታዊ ተጋድሎ አስታውሰዋል። ብፁዕነታቸው ሁሉን ተምረው የተሾሙ በመሆናቸው በቤተ ክርስቲያኗ አገልግሎት ያስቀመጡት ታሪካዊ አሻራ ሳይደበዝዝ ሕያው ሆኖ እንደሚኖር ተናግረዋል። የመሰረተ ሕይወት ሰንበት ትምህርት ቤት የብፁዕነታቸውን የማይረሳ አገልግሎት ሁል ጊዜ ለማስታወስ እና ለሕፃናትና ማዕከላውያን የነበራቸውን አሁንም ድረስ ያልነጠፈው ፍቅራቸውና ጸሎታቸውን እንዲበዛላቸው የሰንበት ትምህርት ቤቱ ባለ ሁለት ወለል ሁለገብ ሕንፃ ብፁዕ አቡነ ቄርሎስ ሁለገብ ሕንፃ ተብለው እንዲጠራ የስም ስጦታ አበርክቷል። የብፁዕነታቸው ዓለም አቀፍ ሐዋርያዊ አገልግሎት የሚያወሱ ቅኔ፣ ያሬዳዊ ዝማሬና ሌሎች ዝግጅቶች የቀረቡ ሲሆን፣ ሰንበት ትምህርት ቤትና ሰበካ ጉባኤውም ምዕመናን በማስተባበር ለብፁዕነታቸው ያዘጋጀውን ልዩ ስጦታ በብፁዕ አቡነ ኤርምያስ በኩል አበርክቷል። ብፁዕ አቡነ ኤርምያስ ሊቀ ጳጳስ ሰንበት ትምህርት ቤቱ ሀሳቡን በማመንጨት መርሃ ግብሩን በማዘጋጀታቸው አመስግነው፣ ብፁዕ አቡነ ቄርሎስ ከምስረታ ጀምሮ ሕፃናቱን በመንፈሳዊ ሕይወት ኮትኩተው ለማሳደግ ብዙ የደከሙ በመሆኑና ውለታቸውን ለማስታወስ ሰንበት ትምህርት ቤቱ ተክለ ቄርሎስ ተብሎ እንዲጠራ ሰይመውታል። የመረጃ ምንጭ የሰሜን ወሎ ሀገረ ስብከት። ብፁዕ አቡነ ሄኖክ ሊቀ ጳጳስ በደቡብ አፍሪካ ሀገረ ስብከት በፖርት ኤልዛቤት ቅድስት ኪዳነ ምሕረት ቤተ ክርስቲያን ትምህርታቸውን ሲከታተሉ ለቆዩ 10 ደቀ መዛሙርት የዲቁና ስልጣነ ክህነት ሰጡ። ብፁዕነታቸው በፖርት ኤልዛቤት ባደረጉት ሐዋርያዊ ጉዞ በአካባቢው የሚገኙ የደቡብ አፍሪካውያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አጥቢያዎችን ተዘዋውረው ጎብኝተዋል።